ማካፍላችሁ ርዕስ የፈራው ዞር አለ፣ የፈራው አለፈ። እስቲ አለፈ በሉ። ዘፍጥረት ምዕራፍ 15 ምን ይላል? እዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህም ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ። እኔ ላንተ ምንህ ነኝ? ጋሻህ ነኝ። ምን አትበል፣ አትፍራ፣ እኔ ላንተ ጋሻህ ነኝና ዋጋህም እጅግ ታላቅ ነው። ቁጥር 2 ላይ አብርሃምም እንዲህ አለ፣ አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ። የቤቴ መጋቢው የደማስቆ ሰው ይህ ኤሌዘር አለ አለው። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ምን ይለኛል? ይወርሰኛል አለው። ቁጥር 4 እነሆ የእግዚአብሔር ቃልም እንዲህ ሲል መጣ፣ ይህ አይወርስህም። አጠገባችሁ ያለውን ሰው ይህ አይወርስህም በሉት። ሶስት ጊዜ፣ ሁለት፣ የመጨረሻ። ነገር ግን ከጉልበትህ የሚወጣው ይወርስሃል። አንድ ሰው ጮሆ አሜን ይበል። ከጉልበትህ የሚወጣ ምን ይልሃል? ይወርስሃል። ወደ ሜዳ ማወጣውና ወደ ሰማይ ተመልከት፣ ከዋክብትንም አስቆጠራቸው፣ ልትቆጥራቸው ትችላለህን? እነሆ ቁጠር አለው፣ ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር ይህንን ተናግሮ ከጨረሰ በኋላ ወዴት አወጣው ይላል? ወደ ሜዳ አወጣውና አንገትህን ቀና አድርግና ወደ ሰማይ እይ አለው። ከዛስ ከዋክብቶችን ቁጠራቸው አለ። 1 2 3 4 5 6 7 8 መቁጠር ሲያቅተው እግዚአብሔር እንዲህ አለ፣ ዘርህ መቁጠር እንዳልቻልከው ከዋክብት አለ ይሆናል አለ። ማካፍላችሁ ርዕስ የፈራኸው አልፎ ዋራተው ግድ የላችሁም። እስኪ የፈራሁት አለፈ በል። ከጎናችሁ ያለ ሰው በጣም ይመታ፣ ዝም ብላችሁ እጃችሁ ከፍ አድርጉና የፈራሁት እኮ አለፈ በሉ። ያስፈራራኝም አለፈ። ጠላቴ ሆይ ስማ በሏል። ያ ቀን አለፈ በሉ። ይሄ መጽሐፍ ዘፍጥረት ምዕራፍ 15 የሚገርመኝ ቃል ነው። የዘፍጥረት 15 መነሻ ወይም መንተራሻ ይሆናል ብዬ ማስበው ቃል ዘፍጥረት 14 ነው። ዘፍጥረት 14 ላይ አብርሃም ሎጥን ከ9 ነገስታቶች ወይም ከአምስት ነገስታቶች ተዋግቶ አስጣለው። በደንብ ስሙ። አስጥሎ በአምስት ነገስታቶችን ተዋግቶ ወንድሙን ሎጥን አስጥሎ ወደ ቤት ሲገባ ነው። ወደ ቤት ሲገባ አንድ ሰው ትልቅ ጀግና ስራ ሰርቶ ሲመጣ ሊመኳሽ ነው የሚገባ፣ ፓ ሊባል ነው የሚገባው። በጣም ሰዎች ፓ እያሉ ሊያዘሙለት ሊጨፍሩለት ነው የሚገባው። አብርሃም ወደ ቤቱ ሲገባ ግን ቤት ውስጥ ትልቅ ጥያቄ ምልክት ነበረው። ባዶነት ነው እሱ። ልጅ አልነበረውም። እለፋለሁ፣ እሰራለሁ፣ እሮጣለሁ። ማን ነው አስወርሼ የሚሄደው? ለማን ነው አልጋውን አስረክቤ የሚሄደው? አብርሃም ቤቱ ሲገባ ቤት ውስጥ ያልተፈታለት እንቆቅልሽ ነበረው። ሁሌ ህይወት ውስጥ የሚሰጋው፣ ሁሌ ህይወት ውስጥ የሚጨነቅበት ነገር ነበር። ትልቅ ጉድለት ቤት ውስጥ ነበር። እግዚአብሔር ይህንን ድል አድርጎ ሲገባ ሲመለስ ለአብርሃም ከሰማይ የመጣለት ቃል እንደዚህ የሚል ነበር። አብርሃም አብርሃም እኔ ላንተ ምንህን ነኝ? ጋሻህ ነኝ። እስቲ አጠገባችሁ ያለውን ሰው እግዚአብሔር ለኔ ጋሻዬ ነው በሉት። እግዚአብሔር ለኔ ምኔ ነው? እግዚአብሔር ለኔ ጋሻዬ ነው። ጋሻ ሲባል ታውቃላችኋል ምንድን ነው? መከላከያ። እግዚአብሔር ለኔ መከላከያዬ ነው በለው። ሲያለ እግዚአብሔር ከስንት ነገር ነው የተከላከለ። ከሚታይ ከማይታይ፣ ከሚታይ ከማይታይ፣ ግልጥ ከሆኑ ከጠላት ፍላጻዎች የሸፈነው ሰው አለ። እግዚአብሔር የጋረደው ሰው አለ። እግዚአብሔር ከሞት ጉድጓድ ያወጣው እዚህ ቤት አለ።
ለእኔ እግዚአብሔር ጋሻዬ ነው የሚል ሰው አለ? እስቲ ለጌታ ለኢየሱስ እልልታ ጭብጨባ አምጡ። እስቲ አንደኛ እግዚአብሔር አብርሃም ያለው ምንድን? እኔ ላንተ ምንህ ነኝ አለው? ጋሻህ ነኝ፣ ጋሻህ ነኝ። አብርሃም አደገኛ ሰልፍ ነበር። በዚህ ሰዓት በባዶነት ውስጥ ነበር። በጣም ሐዘን ውስጥ ነበር። ተስፋ በመቁረጥ ውስጥ ነበር። ቤት ውስጥ ሲገባ ደስታ የሚባል ነገር የለውም። ቤት ውስጥ ሲገባ የሚስቅበት ጊዜ አልነበረው። እግዚአብሔር ወጥቶ ይኸው አፈረ፣ ባዶውን ቀረ። እግዚአብሔር ይኸውና እንዲህ ያደርግልሃለሁ ብሎ ጨለማ ውስጥ አለው ብሎ ሰው ሁሉ ያማው የነበረ ሰዓት ነው። በዚህ ሰዓት ግን ከሰማይ አንድ ድምፅ መጣ። አብርሃም እኔ ላንተ ምንህን ነኝ? ጋሻህ ነኝ። ሁለተኛ በፊቴ ምን በል ተመላለስ። ወዳጆቼ የእግዚአብሔር የተስፋ ቃል ቢዘገይም በእግዚአብሔር ፊት መመላለስ ትልቅ ድርሻ አለው። ትልቅ ትልቅ ጥቅም አለው። አብርሃም እግዚአብሔር ቢዘገይበትም በእግዚአብሔር ፊት እግዚአብሔር ምን እንዲል ፈለገ? እንዲመላለስ ፈለገ። ወንድሜ ምን ሆነልኝ? ሄድኩ church፣ ይኸው ትንቢት ተባለ፣ ይኸው እከሌ መጣ፣ ይኸው ኮንፍራንስ። ወዳጆቼ እያጉረመረምክ አትምጣ፣ ስንፍና እየተናገርክ አትምጣ። ባይመልሰኝም እጠብቀዋል፣ ባይሳካም እጠብቀዋል፣ ባይመጣም እጠብቀዋል፣ ቢመሽም እጠብቀዋል፣ ቦታው ምድረ በዳ ቢሆን እጠብቀዋል፣ ባይመችም እጠብቀዋል፣ ጊዜ ቢሄድም እጠብቀዋል፣ ቢረፍድም እጠብቀዋል። እስኪ እጃችሁ ከፍ አድርጉና እጠብቀዋለሁ በሉስ። እዚህ ውስጥ በጣም ብዙ ሰዎች ዛሬ መልስ ፈልጋችሁ የመጣችሁ አላችሁ። እኔ እግዚአብሔር አስነስቶኝና ቀብቶኝ ከሆነ እናንተ ላይ እናገራለሁ። እኔን ለእናንተ ችግር እግዚአብሔር መልስ አልጎ አስነስቶኛል። ኧረ አንድ ሰው ጮኸ አሜን ይበል። ከጎን ያለውን ሰው መልሱ ይመጣል በሉት። እኔ 2020 አልቀጥራችሁም፣ 2015 አልቀጥራችሁም። ዛሬ ከዚህ ቤት መልሳችሁን ይዛችሁ ትወጣላችሁ። ማን ነው አንድ ሰው እጁ ከፍ አድርጎ አሜን የሚለኝ? መልሱ ይመጣል በሏን። አብርሃምን እግዚአብሔር እንዲህ አለ፣ ምንም ተስፋ አትቁረጥ፣ በፊቴ ግን ምን በል ተመላለስ። ሁለት ሶስተኛ የተናገረው ዋጋም በእኔ ፊት ታላቅ ነው አለ። ዋጋ በእኔ ፊት ምን አይነት ነው አለው? ታላቅ ነው። ክርስቶስን ተከትላችሁ አፍራችኋል። ክርስቶስን ተከትሎ ያፈራለ፣ የተዋረደ አለ፣ አንገት የደፋ አለ። በእውነት እላችኋለሁ፣ ይኸው ስማ፣ ክርስቶስን መከተል ዋጋ ቢስ ያደረጋችሁ ሁኔታ፣ ክርስቶስን መከተል ተራ ያደረገባችሁ ሁኔታ፣ ክርስቶስን በመከተል ያሳፍራችሁ ነገር እንደ እግዚአብሔር ነብይ ልንገራችሁ፣ በእውነት ዋጋችሁ ትልቅ ነው። እስኪ አንድ ሰው ጮሆ አሜን ይበለኝ። ይህን ከተናገረው በኋላ አብርሃም መልስ መለሰ። እኔ የተወለደ በእኔ ቤት ውስጥ ምን ያለ ያደገ ደማስቃዊ ኤሌሰር ምን ሊለኝ ነው አለ? ሊወርሰኝ ነው። ከሰማይ ሌላ ድምፅ መጣ። አብርሃም በቤት ውስጥ የተወለደው ይሄ ደማስቃዊ ማን የምትለው ኤሌሰር የምትለው አለ ምን አይልህም አለው፣ አይወርስህም፣ አይወርስህም። ምን አልከኝ? አይወርስህም። ዘፍጥረት 12 ላይ ከጣዖት ከኡር ስትወጣ፣ አባትንና እናትን ትተህ ስትወጣ፣ ቤተሰብን ተለይተህ ስትወጣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ የሚረግምህ ይረገማል፣ የሚባርክህ ይባረካል ብዬ ካንተ ጉልበት ነገስታት ይወጣል ብዬ ያኔ በማለዳው በትኩሱ ጊዜ የገባውልን ቃል እኔ እግዚአብሔር ምን አላልኩም አለው፣ አልረሳውም። ወዳጆቼ ዛሬ ልንገራችሁ፣ ደክማችሁ ተስፋ ቆርጣችሁ ስፍራችሁን የለቀቃችሁ ሰዎች እግዚአብሔር ዛሬ ይመጣል። እስቲ ዝም ብላችሁ የፈራሁት አለፈ በሉስ። የመጨረሻ እጃችሁ ከፍ አድርጉና የፈራሁት ለምን እንደሆነ አላውቅም። ዛሬ ሆስፒታል ስገቡ ነውጥ ይሆናል። ዛሬ ሆስፒታል ስገቡ ሽብር ይሆናል። ዛሬ ምንድነው ስባል የት ሄደሽ ነው የመጣሽው? ምን ነክተሽ ነው የመጣሽው? ምን አግኝተሽ ነው የመጣሽው? ምንድነው ውጤቱን የቀየረው? ማን ነው የዳሰሰሽ? ይኸው እንደዚህ ነው የምትሉት። የናዝሬቱ ኢየሱስ የፈራሁትን ገለል አደረገ። የናዝሬቱ ኢየሱስ የፈራሁትን አምላኬ ከመንገዴ ላይ እስኪ አንድ ሰው ዞር አደረገ በለው አንዴ። የመጨረሻ የመጨረሻ ተስማምታችኋል? እስኪ ብድግ በሉና ዞር አደረገው በሉ። እጃችሁን እያወዛወዛችሁ ዞር አረገው፣ ዞር አረገው፣ ዞር አረገው፣ ዞር አረገው፣ ዞር አረገው። አንድ ሰው ጮሆ ዞር አረገው ይበል።
ምን እያስፈራራችሁ፣ ለምን እየፈራችሁ እንደመጣችሁ አላውቅም። ግን ምን እያስፈራራችሁ፣ ለምን እየፈራችሁ እንደመጣችሁ፣ የፈራችሁትን ነገር እግዚአብሔር ለምን ዞር እንደሚያደርገው፣ ለምን እንዳለፈ አንድ ነገር ብቻ ልናገር። አብርሃም ይህን ስናገር እግዚአብሔር ከሰማይ እንዲህ የሚል ድምፅ አመጣ። አብርሃም የፈራኸው አይወርስም። እስቲ ዝም ብላችሁ አይወርሰኝም በሉ። ጭንገፋ አይወርሰኝም በሉ። መካንነት አይወርሰኝም በሉ። የመጨረሻውን ቃል እግዚአብሔር እንዲህ አለ፣ ለዛውም በደጅ ያለው ይወርሰኛል ያልከው ይህ ደማስቃዊ ኤሌዘር አለው ለምትወልደው ልጅ ሚስት ይዞ የሚመጣ ነው። የፈራችሁት ለምስጋናችሁ ምክንያት ይሆናል። ወዳጆቼ አምናችሁ ከመጣችሁ እየሰጋችሁ የመጣችሁትን እግዚአብሔር ከፊታችሁ ዞር ያደርጋል። ዳዊት እስከሚሞትበት ድረስ ሲከተለው የነበረው ሳኦል ነበር። ዳዊት ሁሌ የሚሰጋው መቼ ነው ሳኦል እጅ ወድቄ የምሞተው ነው። ስጋቱ ላይ የተነሳ ስጋቱ ላይ የተነሳ ምን አለ? እዚህ ከመሆን ፍልስጤም ምድር ሄጄ ብኖር ይሻላል ብሎ አሰበ። አንድ ቀን በልቡ አሰበ ይላል። የሳኦልን ጦር ስለፈራ እግዚአብሔር የፈራውን ጦር የሳኦልን ጦር ሰግቶ ስለነበረ እግዚአብሔር ሳኦልን ወሰደው። የፈራችሁትን ይወስዳል። የፈራችሁትን እግዚአብሔር ይወስዳል። ምንድነው ዛሬ የፈራችሁ? 14 በሽታ አለ። ነቢይ መስፍን ዞር ይላል ዛሬ አይልም እንዴ? አራ ላይ በጣም ዶክተር የነገረኝ ነገር አለ። በጣም እያሰጋኝ ነው። አጭር እድሜ ነው ያለኝ። ጌታ ምስክሬ ዛሬ ዞር ይላል። እጃችሁ ከፍ አድርጉና ዞር ይላል። ቀኝ እጃችሁን ከፍ አድርጉ ሶስት ጊዜ የፈራሁት አይወርሰኝም በሉ። የመጨረሻ ከፍ አድርጉና ሁለት ጮክ በሉና የፈራችሁት ነገር አይወርሳችሁም። አሁን እንጸልይ። ታምናላችሁ? እግዚአብሔር ኤችአይቪን ከመንገዳችሁ ያነሳል፣ መርገምን ያነሳል፣ ጭንገፋን ያነሳል። እስቲ አንድ ሰው ጮሆ አሜን ይበለኝ። አምናለሁ ዛሬ ከዚህ ቤት ስትወጡ የሆነ ነገር ውስጥ ትገባላችሁ። አዲስ ነገር ይጀመራል የሚል አሜን። ብድግ በሉና የፈራሁት አለፈ ብላችሁ ተራመዱ። የመጨረሻ የፈራሁት አንድ የፈራሁት የመጨረሻ ጠጋ በሉ። እስኪ አጠገባችሁ ያለውን ሰው ያዙት። እስኪ ያዙ፣ አጠገብ ያለው ሰው ያዣት፣ አጠገብሽ ያለው አሁን ቅድም ብቻችሁን እንዲህ በሉት። እስኪ የፈራው ነገር ዞር አለ በሉት። አንድ ዞር አድርጉታ። የፈራው ነገር ዞር አለ በሉ። እስኪ ከጎናችሁ ያለ ሰው የፈራኸው እኮ አለፈ በሉ። አምናለሁ ዛሬ ስም ሰይሞ የተቀመጠ፣ ደማችሁ ላይ የተቀመጠ፣ ዘራችሁ ላይ የተቀመጠ፣ ዘር ማንዘራችሁ ላይ የተቀመጠ፣ ላዩ ላይ የተቀመጠ፣ ህይወታችሁ ላይ የተቀመጠ፣ በደጃፋችሁ ላይ የተቀመጠ፣ በጤናችሁ ላይ፣ በትዳራችሁ ላይ የተቀመጠ፣ በነገያችሁ ላይ የተቀመጠ ስም የሰየመ በጌታ ኢየሱስ ክርስቶስም ከመንገዳችሁ ዛሬ ይነቀላል። በኢየሱስም ዛሬ ዞር ይላል። እያስፈራራችሁ ያለ፣ እየዛተ ያለ፣ በቃ በቃልሽ እያለ፣ አከተመልሽ እያለ ያለ በናዝሬቱ ኢየሱስም ዛሬ ይጠረጋል። እስኪ አንድ ሰው አራግፈዋለሁ የሚል ይበል።